ውስጥ አዋቂ ኢትዮፒካ ሊንክ።
እሺ፣ በአስገራሚ ድራማ የሚሊዮን ብሮች አድራሻ ጠፋ። የሚሊዮን ብሮችን አድራሻ ያጠፋው አስገራሚ ድራማ ምንድን ነው? የድራማው መጨረሻ ምን ሆነ?
በጣም ጥሩ። እነዚህ አስገራሚ ሚሊዮን ብሮች አድራሻ የጠፋው በሀገራችን ከሚገኙ አንድ ባንክ ነው። በሀገራችን ውስጥ ከሚገኙ የግል ባንኮች ውስጥ አንዱ ዘረፋ ተፈጽሞበታል። ይህ የሌቦች ሲሳይ የሆነው ባንክ ደግሞ ወጋገን ባንክ ነው። ወጋገን ባንክ ከተመሰረተ ባለፈው ክረምት 20ኛ ዓመቱን የያዘ ሲሆን በዚህ 20 ዓመት ጊዜ ውስጥ በሀገራችን ከሚገኙ የተለያዩ ክልሎች ውስጥ የተለያዩ ቅርንጫፎችን ከፍቷል። ዋና መስሪያ ቤቱንም በሚሊዮን ብር በጀት እዚህ ስቴዲየም አካባቢ ገንብቷል።
በቢሊየን።
አዎ፣ በቢሊዮን።
በቢሊየን።
እሺ፣ የከተማው ትልቁና ግዙፉ ህንፃ ሆኗል። በአዲስ አበባ ከተማ በተለያዩ ስፍራ የወጋገን ባንክ ቅርንጫፎች የሚገኙ ሲሆን በሰሚት አደባባይ ወደ ሳሊተ ምሕረት በሚወስደው መንገድ እንደጀመሩ ወጋገን ባንክ ሰሚት አካባቢ ቅርንጫፍ አለ። ይህ ባንክ ነው ባለፈው ሳምንት መጀመሪያ 3.8 ሚሊዮን ብር የሌቦች ሲሳይ የሆነው ወይም በሌቦች የተዘረፈው። የዘረፋው ድራማ የላይ የባንክ ቤቱን ከዘራፊዎች እንዲጠብቅ የተመደበው የጥበቃ ሰራተኛ በዘረፋው ተዋናይ ነበር ብለውናል ታማኝ ምንጮቻችን። እነዚህ ታማኝ ምንጮች የዘረፋውን ዝርዝር ለኢትዮፒካ ሊንክ ሲያስረዱ በ8/5/2010 ወጋገን ባንክ የዕለት ተዕለት ስራውን በተገቢው መንገድ አከናውኖ 12 ሰዓት ሲል ደንበኞችን ማስተናገድና ለደንበኞች አገልግሎት መስጠት አቁሞ ነበር። ሌሎች የወረቀት ስራዎችን እና በገንዘብ ስራዎችን በገንዘብ ከፋይና በቅርንጫፉ ስራ አስኪያጅ አማካኝነት መሰራት ተጀመረ። በግምት 1 ሰዓት ሲሆን ይላሉ እነዚሁ ምንጮች፣ ለጊዜው ማንነታቸው ያልታወቁ ሰዎች ወደ ባንኩ ተጠጉና በር ላይ ከነበሩት ጥበቃዎች አንደኛው አብሯቸው ተቀላቀለ። እናም ከቀረው ጥበቃ ላይ ክላሽንኮቭ ጠመንጃ ተቀብለው ጥግ እንዲይዝ አደረጉት። ከዚያም በቀጥታ ወደ ውስጥ በመግባት ውስጥ የነበሩትን የባንክ ስራ አስኪያጅና ገንዘብ ከፋዋን በመያዝ በስለት ማስፈራራትና ስልካቸውን ተቀብሏቸው ይላሉ እነዚሁ ምንጮች የዘረፋውን ዝርዝር ለኢትዮፒካ ሊንክ ሲያስረዱ። ከዛም ስራ አስኪያጇ ካዝናውን እንዲከፍቱ ትዕዛዝ ሰጧቸው። ስራ አስኪያጁም ካዝናውን ላለመክፈት አንገራገሩ። ኮዱ ጠፍቶብኛል የሚል ምላሽም ሰጡ። ነገር ግን በያዙ ስለት እርምጃ እንደሚወስዱ እነዚህ ዘራፊዎች ሲገልጹ ወዲያውም ካዝናው ተከፈተ። ካዝናው ከተከፈተ በኋላ ውስጥ ከነበሩት ብሮች ውስጥ በያዙት ሻንጣ በቅድሚያ ባለ 100 ብሮችን፣ የ100 ብር ኖቶችን፣ በመቀጠል ደግሞ ባለ 50 ብር ኖቶችን በሻንጣ ከሞሉ በኋላ ባለ 10 ብር ኖቶችን እና ባለ 5 ብር ኖቶችን ትተው በር ላይ ይጠብቃቸው ከነበረ መኪና ውስጥ ገብተው ተሰውረዋል። በክላሽንኮቭ ጠመንጃውን ደግሞ በመፈታታትና ካርታውን በማውለቅ እዛው ጥለውት ሊሰወሩ ችለዋል። በደቂቃዎች ውስጥ የተከናወነው ይሄ ዘረፋ የ3.5 ሚሊዮን ብር በላይ እንዲወሰድ አድርጓል። ከዚያም የዘራፊዎቹን ዱካ ለማግኘት ሳይቻል ቀርቷል። ስለ ዘረፋው የወጋገን ባንክ የሕዝብ ግንኙነት አቶ ተማመን ኢትዮፒካ ሊንክ የጠየቃቸው ሲሆን መዘረፉን ማረጋገጫ የሰጡ ሲሆን ዝርዝር መረጃ ግን መስጠት የእሳቸው ስራ እንዳልሆነ ገልጸውልናል። ከፖሊስ በኩል መረጃ ለማግኘት ያደረግነው ጥረት ግን ለጊዜው አልተሳካም። የዘረፋው ድራማና ትዕይንት ግን ይህንን ይመስል ነበር።